እጅግ በጣም ቋጣሪ፣ ለድሃ የማይራራ፣ በድሃ ነፍስ የሚጫወተው ባለሀብት በስተመጨረሻም የሚበላው የሚጠጣው አጥቶ እንደውም ይንቃቸው በነበረ ድሃዎች ተሸጦ በባለ ሀብት ቤት እንደ ባሪያ ሲማቅቅ ሲንከራተት ኖረ። የዛሬ ታሪካችን የሚያስተምረን ባለሀብት ነን ብለው የሚያስቡ ሰዎች መጨረሻቸው ምን እንደሆነ ሊያውቁ አይችሉም። በመጀመሪያ ግን like አድርጋችሁ ጀምሩ። ለዛሬው ባለ ታሪካችን እስቲ ስም እንስጠው። ስሙን ንፉጉ እንበለው። ንፉጉ እጅግ በጣም ሀብታም ባለጸጋ፣ ብር የተትረፈረፈው፣ በጣም አሁን በዘመኑ ቋንቋ ባለሀብት የምንለው ሰው። ነገር ግን ድሃ ይጠላል፣ ድሃ ያንቋሻል፣ ይረግጣል፣ ነፍሱ ናት የምትጸየፈው። እንደውም የሆነ ጊዜ ምን አደረገ? ድሃዎች ተሰብስበው ሊለምኑት ሞከሩ። ጭራሽ ገላምጧቸው ረግጧቸው አለፈ። ይህን ጊዜ ከአንዱ ከድሃዎች መሃል አንዱ ተነሳና እኔ ከዚህ ሰውዬ ሄጄ ለምኜ እቀበላለሁ አላቸው። እነሱም ፎገሩት። እንደውም በዘመኑ ቋንቋ እስቲ እናስይዝ አሉት። እናም የፈለግከውን ነገር እንሰጣለን፣ ከዚህ ሰውዬ ሄደህ ከተቀበልክ በቃ አድናቂ ነን ምናምን ነገር አሉት። ይህን ጊዜ ይሄ ሰውዬ ሄዶ ይህን ንፉጉን ሰው መለመን ጀመረ። ንፉጉ ሰው እጅግ በጣም ተበሳጨና ድሃ ይጠላል። መሶብ ውስጥ የቆየ ዳቦ የደረቀ አውጥቶ ወርውሮ ግንባሩን ፈነከተ። ይህን ጊዜ ያም ድሃ ወደ ጓደኞቹ ሄዶ የተፈነከተውን ሳያይ ሄዶ አያችሁ ተቀበልኩ ምናምን ብሎ አሳያቸው። ተደሰተ። ቀኑ ይመሻል። ይህ ሰውዬ ይተኛል። በተኛበት ሰዓት ህልምም ያያል። ህልምም ሲያልም የሆነ ፍርድ የሚሰጥበትን ቦታ ያያል እና እሱ ቆሟል። የሆኑ ጥቋቁር ሰዎችና ጥቁር የለበሱ ሰዎች ይህ ሰውዬ ጽድቅ የለውም፣ ከልጅነቱ ጀምሮ ድሃን ይጠላል፣ አይመጸውትም፣ ምንም አያደርግም እያሉ ይወቅሱታል፣ ይከራከራሉ። እነዛ ደግሞ ብርሃን የለበሱ ሰዎች ደግሞ በአንድ ጎን ሆኖ ይህ ሰውዬ ዘመኑን ሙሉ የሰራው አንድ ጽድቅ ብቻ ነው እያሉ አዝነው ቆመዋል። እናም ነፍሱ ለፍርድ ትቀርባለች። ያን ጊዜ በሚዛን ላይ ያቺ ሳይፈልግ የመጸወታት ዳቦና ዘመኑን ሙሉ ድሃን ሲጠላ ሲያንቋሽሽ ምጽዋት ሳያደርግ የቆየበት ኃጢአት ተመዘነ። ይህን ጊዜ የማትገምቱት ነገር ተፈጠረ። በሚዛኑ ላይ እኩል ሆነ፣ ተስተካከለች ከኃጢአቱ። ሰውዬውም ደንግጦ ከእንቅልፉ ብርክክ ብሎ እንዲህ ፈልጌ ያደረግኩት ነገር ቢሆን ይህ ነገር እንዴት ይሆንልኛል? ወይስ ደግሞ ምን አይነትን ጸጋ ወይም ደግሞ ምን አይነት በረከት አገኛለሁ? ፈልጌ እምመጸውት ቢሆን ምን አይነት ነገር ሊገጥመኝ ይችላል ብሎ እጅግ በጣም ተገረመ። ይህን ጊዜ ለድሃዎች ከተማ ውስጥ ለነበሩ በሙሉ ንብረቱን ሸጦ ሀብቱ ለኪሱ ላይ 5 ሳንቲም ሳያስቀር ሀብቱን አከፋፈለ፣ ንብረቱንም ሰጠ። ኪሱ ላይ ያለችውን እያንዳንዱን ገንዘብ ለድሃ አከፋፈለ። ይህ ጊዜ እጅግ በጣም ፍጹም ድሃ ሆነ። ይልቁንም እየለመነ ለድሃ የሚመጸውት ሰው ሆነ። ይህን ታሪክ የሰሙ ድሃዎች ወደ እሱ ሊለምኑት መጡ። ይህ ጊዜ እጅግ በጣም አዘነና እኔን ሽጡኝና ገንዘብ ውሰዱ አላቸው። እነሱም ወስደው ሸጡት፣ ገንዘቡንም ተቀበሉ። የዛሬው ባለ ታሪካችን ቅዱሱ ስሙ አንጢላሪዮስ ይባላል። አንጢላሪዮስ በተሸጠበት ቤት በግፍ ሲያገለግል እንዲሁም ደግሞ እጅግ በጣም ሲያሳዝኑት ይቆያሉ። ይህን ጊዜ ባዘነ ሰዓትም በብርሃን መልክ የተገለጸ ሰው ዋጋን የተሸጥክበትን ዋጋ እኔ ተቀብያለሁ፣ ዋጋህም በእጄ ውስጥ ናት ይለዋል። ይህን ጊዜ የኔ መጽናኛ ቃል እየሰማ ይደሰታል። ነገር ግን ቀድሞ የሚያውቁት ሰዎች ይህን ሚስጥሩን ገለጹበት። እንግዲህ ጽድቅን የሚሰራው ትዕቢት እንዳይሆንበት ከነዚህ ሰዎች መሸሽ ፈለገ። እናም ከዛ ቤት ሊያመልጥ ሲል በር ጠባቂ አለ። በር ጠባቂው ደግሞ ዲዳና ደንቆሮ ነው። አስባችሁታል? በምንም ነገር አውርታችሁትም ሆነ በምልክትም የሆነ ነገር አድርጋችሁ ልትግባቡት የምትችሉ ሰው አይደለም እና ፍጹም ሊሰማ አይችልም። እና አንጢላሪዮስም ሄዶ በሚናገርበት ሰዓት አስወጣኝ እያለ በሚናገርበት ሰዓት በእሳት አምሳል ሆኖ ወደዛ ሰውዬ አንደበት እየተጠጋ ያን ሰውዬ ይነካል። የዛ ሰውዬ ጆሮ ተከፈተ፣ አንደበቱን ተፈታ። ያም ሰውዬ እጅግ በጣም ደስ ብሎት አንጢላሪዮስን ያስወጣዋል። አንጢላሪዮስን ወደ በረሃ ገብቶ በጽኑ ተጋድሎ ሆኖ አረፈ። የዛ ሰው ቤቶች አገልጋያቸው በመጥፋቱ እጅግ በጣም ደንግጠው የከተማውም ሰው ምናምን መጠየቅ ጀመረ። ይህ ሰውዬም ስለሆነው ነገር በሙሉ ለሕዝቡ ለባለሀብቶቹም ነገራቸው። እጅግ በጣም ተደንቀው እግዚአብሔርን አመሰገኑ። እናም ከዛሬው ታሪካችን ደግሞ የምንማረው ነገር ቢኖር ምጽዋት መስጠት ነው። ምጽዋት እኛ እንደምናስበው ቀላል ነገር አይደለም።
እኛ በሰጠናት ልክ ሳይሆን እግዚአብሔር ደግሞ እጥፍ ድርብ አድርጎ የሚሰጠን መሆኑን አምኖ መቀበል ያስፈልጋል። ከአንጢላሪዮስ ረድኤቱን በረከቱን ይክፈለን። መስከረም 27ም የአንጢላሪዮስ መታሰቢያ የእረፍቱ ቀን ነው። ቀጣይ ቪዲዮዎች እንዲደርሷችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። እስከ ሳምንት ሰላም።